ሰላም እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ መጥቻለሁ። ቆንጆ የአዋዜ ዳቦ እንሰራለን። እንደምታዩት አንድ ኩባያ ሞቅ ያለ ውሃ፣ አንድ የሾርባ ማንኪያ እርሾ፣ ሁለት የሾርባ ማንኪያ ደግሞ ስኳር አድርጌ 1/4 ኩባያ ዘይት አድርጌ እንደምታዩት እዚህ ጋር 8 ኩባያ ነጭ ዱቄት እንነፋዋለን። ስንነፋው ዳቧችን ፍርፍር ያለ ቆንጆ ይሆንልናል ማለት ነው። እንደምታዩት ጨው አንድ የሻይ ማንኪያ ከግማሽ አረኩኝ። ጥቁር ቅመም፣ የዳቦ ቅመም ደግሞ አብሽና ድንብላል እሱን አደረኩኝ። ተጨማሪ ሌላ 2 ኩባያ ውሃ አደረኩኝ ማለት ነው። በጠቅላላ ለ8 ኩባያ ዱቄት 3 ኩባያ ውሃ ነው ማለት ነው። ለብ ያለ ውሃ የተጠቀምኩት በደንብ ነው ብድግ የሚለው። ከዛ በደንብ አድርጌ አሸዋለሁ። ይሄን ማሽኔን እንግዲህ እኔ በጣም ነው የምጠቀምበት። በጣም ስለምጠቀምበት አንዷ ቡለን እዚህ ጋር እየሰራው ብርር አለች ከኋላ በኩል፣ ለዛ ይንቀሳቀሳል እንደምታዩት። መልሼ ያው ቡለኗን ሳስገባ ይስተካከላል ማለት ነው። በጣም ነው የምጠቀምበት እኔ ሁሉን ነገር በዚህ ነው የምሰራው እና በደንብ አድርጋችሁ በእጃችሁም ከሆነ ማሸት ነው ማለት ነው። በደንብ በደንብ ስናሸው ቆንጆ ፍርፍር ያለ ዳቦ ይሆንልናል። ላላ በጣም አላደረኩትም፣ በጣም ወፈር ያለ አይደለም። ሊጡ የሚታዘዝ ሊጥ ነው። እንደምታዩት በደንብ አድርጌ እሽት አድርጎ ማቡካት ጥሩ ነው ማለት ነው።
ቅዳሜ ላይ እንግዲህ ይሄንን መጋገር ለእሁድ፣ ለቅዳሜ ደግሞ ከፈለጋችሁ አርብ መጋገር ያስፈልጋል ማለት ነው።
ቅመሙ ጥቁር ቅመሙ ድንብላሉና አብሹ በጣም ነው ያጣፈጠው ዳቦውን፣ ሽታውንም እንደዛው አዋዜውን ብዙውን ዳርዳሩን ነው ውጩና ያረኩት። ከለሩን እንዴት እንዳሳመረው አይታችሁታል። በጣም ነው የሚያምረው ለአይን ራሱ። በአዋዜም አድርገን ነው እኛ የበላነው። በደንብ አድርገን እንደዚህ እሽት ካደረግነው በኋላ እንደምታዩት በጣምም አልወፈረ በጣምም ቀጭን አይደለም። እንደዚህ አድርጌ ካቦካው በኋላ በዚህ በ3 ኩባያ ውሃ ለማቡካት እንግዲህ 8 ኩባያ ዱቄቱን በደንብ መለካት ያስፈልጋል ማለት ነው። መለኪያችንን ቁልል ቁልል ካደረግነው ላይመጣልን ይችላል። አሁንም ትንሽ ዘይት እቃው ጋር እንዳይጣበቅ ብቻ የሚሆን ማለት ነው። ጨመር አድርጌ ሞቅ ያለ ቦታ ላይ ማስቀመጥ ነው። ሸፍነን ከ1 ከ2 ሰዓት በኋላ ያህል ካስቀመጥነው በኋላ በደንብ ነው የሚነሳው። እንግዲህ እንደምታዩት እንደዚህ ፍስስስ እስኪል ድረስ ማለት ነው። ለምን እኔ የለሁም ነበር፣ ዙረት ሂጄ ነበር። ባየው ራሱ መልሰው ነበረ፣ ግን ስመለስ ከ2 ሰዓት በኋላ እንደዚህ ቦክቶ ጠበቀኝ ማለት ነው። በብረት ድስት ነው የምጋግረው። ይህንን ወረቀት ሳንጠቀም መጋገር እንችላለን። ዘይት በደንብ ቀብተን መጋገር እንችላለን። ባዶውን ማለት ነው። ሞክሬዋለሁኝ፣ ግን የበርበሬው ከለሩን ትንሽ ቃጠል የማድረግ ነገር ያመጣል። እንደዛ ሲሆን ባዶውን ሲሆን በኮባ አልሞከርኩትም በርበሬ ጋር ምን ሊሆን እንደሚችል ውጩን በርበሬ ተቀብቶ ማለት ነው። በዚህ በወረቀት ግን በጣም ቆንጆ ነው ማለት ነው። ይሄንን stick paper ዙሪያውን አደርግበታለሁ እንደዚህ በርበሬውን እሳቱ ከላይም ትንሽ 1-2 ደቂቃ ብታበስሉትም ከስርም በርበሬውን ሙሉውን በደንብ አድርጌ ዙሪያውን ስለማስነካው ሊጡን ወረቀቱ የበለጠ ቆንጆ ሆኖ አግኝቼዋለሁ ማለት ነው። እንግዲህ ከዛ በርበሬ፣ ኮረሪማ፣ ቁንዶ በርበሬ፣ ጨው፣ የወይራ ዘይት የተቀላቀለበት አዋዜ እንኳን ለማለት ይከብዳል። አዋዜ እኔ በጣም ብዙ ነገር ተቀምሞ በእሳት በምን በነጭ ሽንኩርቱ በምን ነው የምሰራው እና ይሄ እንደ በርበሬ መበጥበጥ በሉት አዋዜ ነው ዞሮ ዞሮ ስሙ። እንደዛ በጠበጥኩኝ እዚሁ ጋር ነው በቃ ያዘጋጀሁት። በርበሬ፣ ኮረሪማ፣ ቁንዶ በርበሬ፣ ጨው፣ ዘይት አድርጌ ማለት ነው። ከዛ በደንብ አድርጌ አደርግበታለሁ። እንደምታዩት በደንብ አድርጌ እቀላቅለዋለሁ፣ እዛው ውስጥ እቀላቅለዋለሁ። እንደዚህ እያወጣሁ ምንም እያልኩኝ ውስጡ ላይ ትንሽ ነው እንጂ የሚኖረው ውጩን ዳሩን ነው በደንብ ቀባዋለሁኝ። ያው glove ሊጥ ውስጥ ሲገባ ውጥት ውጥት እያለ ያስቸግራል ታውቃላችሁ። ልጥፍ ያለ glove ስላልሆነ ማለት ነው። አስሬ ከፍ ከፍ የማደርገው ለዛ ነው። ከዛ የተረፈውን አዋዜ ራሱ ላዩ ላይ ፍስስ በደንብ አደርግበታለሁ። ከዛ በእጃችን ወጋ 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 ስናደርገው ወደ ውስጥ ራሱ ገባ ገባ ይላል ማለት ነው። ውጩን ግን በደንብ እቀባዋለሁ አዳርሼ። ከዛ የምናደርገው ምንድነው? አሁንም ሌላ አንድ ሰዓት እዚሁ ላይ ድስቱ ሙልት እስኪል ድረስ፣ እንደምታዩት አሁን እታች ነው ያለው። ድስቱ ሙልት እስኪል ድረስ ወረቀቱን እንደዚህ መልሰን ሞቅ እንዲለው ደግሞ ክዳኑን ክድን አድርገን አንድ ሰዓት ያህል የሚሆን እናቆየዋለን ማለት ነው። እንደ ቤታችሁ ሙቀት፣ አሁን ቤታችን ውጩ ሙቀት ስለሆነ ውስጥ ማቀዝቀዣ ስለምንከፍት ሞቅ ያለ ቦታ ብናገኝ ጥሩ ነው። ከዛ ሙልት ይላል ማለት ነው። የኔ አንድ ሰዓት አካባቢ ፈጅቶበታል። ይሄንን oven ኤን preheat አርጌ በ350 ለ50 ደቂቃ አበሰልኩት ማለት ነው። እንደምታዩት ምን የመሰለ በቃ አዋዜው color ኡ በርበሬው እንዴት እንደሚያምር እዩት። ይህንን color ለማምጣት እንቁላል እየተቀባ ምናምን ነው አይደል እንደዚህ ቆንጆ color የሚመጣው። አሁን ደግሞ በዚህ በበርበሬው እንደዚህ ቆንጆ ማድረግ እንችላለን። ጣዕሙ ራሱ እንዴት እንደሚጣፍጥ ልነግራችሁ አልችልም። ቆንጆ የቡና ቁርስ ለእሁድ። አሁን ደግሞ ትምህርት ቤት ስለሌለ ለልጆችም ልጆች ባሉበት ቤት ዳቦ ሲኖር ቆንጆ ነው። ይሄንን ይመስላል ማለት ነው። ሞክሩት፣ ትወዱታላችሁ። የዛሬው ቪዲዮዬ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። ስለምታዩኝ ስለምታበረታቱኝ በጣም አመሰግናለሁኝ። ቪዲዮውን ደግሞ የምትወዱት ከሆነ like እያደረጋችሁ መውጣት አትርሱ። Like ስታደርጉት ለብዙ ሰዎች ይደርሳል። መልካም ጊዜ። ቻው።